አካባቢያችንም ጭምር ድህነትን የምናስወጣበት ፕሮግራም ነው።
ያችን እንኳን ጉርስ አድርገን እንድንሄድ።
ተወርቶ እንዳይቀር አገልግሎት ላይ እንዲውል።
መጠቀም የሚገባቸው የማይጠቀሙ ከሆነ የታሪክ ተወቃሽ ነው የምንሆነው።
ፊሽካ ነፍቶ ስራ ማስጀመር ነው የሚቀረን።
ኢትዮጵያ ከድህነት አረንቋ ተላቃ ዜጎቿ የሚኮሩባትና የሚተማመኑባት ሀገር ለመሆን ራዕይ ሰንቃ ደፋ ቀና በማለት ላይ ትገኛለች። በአገር አቀፍ ደረጃ እየተደረጉ ባሉት ጥረቶች በሁሉም መስኮች ዘርፈ ብዙ ማህበራዊና ኢኮኖሚያዊ ለውጦች እየተመዘገቡ ቢሆንም፣ ህብረተሰቡን በዘላቂነት ከድህነት በማላቀቅ ሀገሪቱን መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ በቀጣይ ሰፊ ተግባራትን ማከናወን ጊዜ የማይሰጠው ጉዳይ ነው። የማዕከላዊ ስታቲስቲክስ ኤጀንሲ በ2003 ዓ.ም ባደረገው የቤተሰብ ገቢ ፍጆታና ወጪ ጥናት መሰረት የምግብ ድህነት ወለል የሚባለው ለአንድ አዋቂ ሰው በዓመት 1985 ብር ሲሆን፣ አጠቃላይ የድህነት ወለል ደግሞ 3781 ብርና ከዛ በታች ገቢ ማግኘት ነው። በጥናቱ መሰረትም በሀገር አቀፍ ደረጃ 29.6%፣ በከተሞች ደግሞ 25.7% የሚሆነው ሕዝብ የሚኖረው ከአጠቃላይ የድህነት ወለል በታች ወይም መሰረታዊ ምግብና ምግብ ነክ ያልሆኑ ነገሮችን የመግዛት አቅም ውስንነት ያለበት እንደሆነ ያመለክታል። ባለፉት 10 ዓመታት ሀገሪቱ ያስመዘገበችው የኢኮኖሚ እድገት ከድህነት ወለል በታች የሚኖሩ ዜጎችን ቁጥር ወደ 22% እንዲወርድ አስችሏል። ምርትን ለማሳደግ በገጠር የተከናወኑ ተግባራት በምግብ ዋስትና ችግሮች ቅነሳና በምርታማነት ላይ ከፍተኛ አስተዋጽኦ ቢኖራቸውም፣ በከተሞች አካባቢ የሚታየውን የምግብ ዋስትና ችግር ከመፍታት አንጻር ውጤቱ አጥጋቢ አልነበረም። በመሆኑም በአገር አቀፍ ደረጃ በከተሞች ድሃውን የህብረተሰብ ክፍል ተጠቃሚ በማድረግ ወደ ተሻለ ደረጃ ለማሸጋገር ለ10 ዓመት ተግባራዊ የሚሆን የስራ ዕድል ፈጠራና የምግብ ዋስትና ፕሮግራም ተነድፏል። በአሁኑ ወቅትም የመጀመሪያውን 5 ዓመት ለመተግበር 450 ሚሊዮን ዶላር ተበጅቷል። ለ5 ዓመት በአገር አቀፍ ደረጃ በተመረጡ 11 ከተሞች የሚገኙ 604 ሺህ ዜጎችን ተጠቃሚ የሚያደርገው ፕሮግራሙ በሂደት በ972 ከተሞች የሚገኙ 4.7 ሚሊዮን ለምግብ ዋስትና ችግር የተጋለጡ የህብረተሰብ ክፍሎችን ተጠቃሚ ያደርጋል። ፕሮግራሙ ከሚተገበርባቸው ከተሞች መካከልም የአዲስ አበባ ከተማ አንዷ ስትሆን፣ ከተመደበው በጀት መካከል 70% ያህሉን ድርሻ እንድትይዝ ተደርጓል።
ይሄ ፕሮግራም መጀመሪያ የሰዎችን የምግብ ዋስትና ነው የሚያረጋግጠው። ጎን ለጎን ግን ድህነትን ከቤት ብቻ አይደለም፣ ምግብ ብቻ በልተን አይደለም የምናረጋግጠው፣ ከአካባቢያችንም ጭምር ድህነትን የምናስወጣበት ፕሮግራም ነው። በአካባቢያችንን ጽዱ አረንጓዴ የምናደርግበት፣ የወንዞች ዳርቻ የምናጸዳበት፣ የተፋሰስን ልማት የምናለማበት ፕሮግራም ነው የሚሆነው።
የከተማችንን ዝቅተኛ ኑሮ ውስጥ የሚኖሩ፣ የከፋ ድህነት ውስጥ የሚኖሩ ነዋሪዎችን ከድህነት የማውጣት ነው ማለት ነው። ኑሯቸው እንዲሻሻል፣ ገቢያቸው እንዲሻሻል በማድረግ ከድህነት እንዲወጡ የማድረግ ዓላማ ነው ያለው።
የተለያዩ ሀገራት ተሞክሮን በማየት ወይም የምግብ ዋስትና ስትራቴጂ ተቀርጾ በሀገራችን በገጠሪቱ ኢትዮጵያ ሲተገበር ቆይቶ እዛም ጥሩ ውጤት አስገኝቶ አሁን በከተሞች ለመፈጸም እንቅስቃሴ እየተደረገ ያለበት ሁኔታ አለ።
በአዲስ አበባ ከተማ አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች በስራ ዕድልና በቀጥታ ድጋፍ ተጠቃሚ በማድረግ የምግብ ዋስትናቸውን ለማረጋገጥ ታስቦ የተነደፈውን ፕሮግራም ለመተግበር የተለያዩ ስልቶች ተነድፈዋል።
በማህበረሰብ አቀፍ ስራዎች የሚሳተፉት ስራውን እየሰሩ ክፍያ ይከፈላቸዋል። በቀጥታ ድጋፍ የሚሳተፉትም እንደዚሁ በቀጥታ ድጋፍ ምንም መስራት ሳይጠበቅባቸው፣ መስራት የማይችሉት ማለት ነው። በአካል ጉዳት ምክንያት፣ በጤና ችግር ምክንያት፣ በእድሜ ምክንያት መስራት የማይችሉትና ደጋፊና ጧሪ የሌላቸው የድሃ ድሃ የሆኑ አካል ጉዳተኞች ደግሞ ለብቻው በቀጥታ ድጋፍ ይሳተፋሉ።
ፕሮግራሙ 5 ዓመት ይቆያል። አንድ ቤተሰብ ግን በዚህ ፕሮግራም ተጠቃሚ ሲሆን 3 ዓመት ነው የሚቆየው።
ለምሳሌ በመጀመሪያው ዓመት የሚገባ በሶስተኛው ዓመት ነው graduate አድርጎ የሚወጣው እንደ ቤተሰብ። በሁለተኛው ዓመት የሚገባው በአራተኛው ዓመት ይወጣል። በሶስተኛው ዓመት የሚገባው በአምስተኛ ዓመት ይወጣል። So የፕሮግራም span life 5 ዓመት ቢሆንም አንድ ቤተሰብ በ3 ዓመት ነው የሚቆየው።
አዲስ አበባ ከሌሎች የሀገሪቱ ከተሞች ጋር ሲነጻጸር በነዋሪ ብዛትና በድህነት መጠን ቀዳሚ ስፍራ መያዟን በዘርፉ የተካሄዱ ጥናቶች ያመለክታሉ።
70% የሚያለው ተጠቃሚ አዲስ አበባ ነው ያለው። ይህም የሆነው ለሌላ ሳይሆን አዲስ አበባ ላይ ያለው ድህነት በአንጻራዊነት ከሌሎች ከተሞች የከፋ መሆኑ ስለተረጋገጠና በማዕከላዊ ስታቲስቲክስ የ2011 መረጃ መሰረት 28% ያህል የከተማዋ ነዋሪ ከድህነት ወለል በታች የሚገኝ ስለሆነ ነው።
ሀገር ደረጃ ከተያዘው ፕሮግራም ወደ 600 ምናምን ሺህ ነው በሀገር ደረጃ ተጠቃሚዎች የተያዙት። ከዚህ ውስጥ 415ቱ አዲስ አበባ ነው። ከ415 ሺህ በ5 ዓመቱ ተጠቃሚዎች ውስጥ በዚህ ዓመት ደግሞ 123,918 የሚሆኑ በዚህ ዓመት ተጠቃሚ ይሆናሉ ማለት ነው። ቀሪዎቹ ደግሞ በሚቀጥሉት ዓመታት ተጠቃሚ ይሆናሉ ማለት ነው።
የአህጉራዊና ዓለም አቀፍ ተቋማትና የዲፕሎማቶች መቀመጫ የሆነችው አዲስ አበባ ከፍተኛ የምጣኔ ሀብት ያካበቱ ባለጸጎች፣ በመካከለኛ የኑሮ ደረጃ የሚገኙ እንዲሁም የመስራት አቅም እያላቸው መስራት ባለመቻላቸው ለዕለት ጉርሳቸው መሆን ተስኗቸው ለከፋ ችግር የተጋለጡ ዜጎችን በእቅፏ የያዘች ዥንጉርጉር ከተማ ናት።
አንዳንዴም በቆሎ፣ አንዳንዴም በእንጀራ፣ አንዳንዴም በዳቦ ያው ተምንም ምንም እያረኩ ነው ያለሁት። በጣም ሰልችቶኛል። እንደ አንዳንዴም እኮ ሞት ሁሉ እመኛለሁ። በቃ ለምን ተብስጭት የተነሳ በቃ ለምን ኑሮ እንደዚህ ሁኜ በሽማግሌነቴ እንደዚህ እንዴት ሜዳ ላይ ወድቃለሁ፣ እንዴት እንደዚህ ሆናለሁ የሚባልም ነገር በጣም ይሰማኛል።
ምን ሊሆን፣ ምን ሊበል፣ ምን ይበላሉ፣ ምን ይጠጣሉ? ማንም እንካ ሲወድቅን እንደወደቅኩን መስራት ግዴታ ነው አለብኝ ወይ ምን ይሰራሉ ብዬ አሰብ ላይ ነው አለ።
ቤት ውስጥ ቁጭ ብለን በቃ እንደ ደካማ ከደካማ ጋር እኩል ቁጭ ብለን ነው ያለነው።
አራት ናቸው። ከአራቱ አንዱ ቡና ሲያመጣ፣ አንዱ ሻይ ሲያመጣ፣ አንዱ ሻይ ቡና ዳቦ ሲያመጣ ነው የምንኖረው እና ወዴት እንደሚሄድ ራሱ ግራ ገብቶኝ ነው ያለሁት።
በአዲስ አበባ በፕሮግራሙ ቅድሚያ የተሰጣቸውና በእጣ በተለዩ 35 ወረዳዎች ተጠቃሚዎችን ለመለየት በተካሄደው ምዝገባ 651,224 ሕዝብ ተመዝግቧል።
ሌላ ላየነው ማለት እንችላለን።
እዚህ ቤቶች እስኪ ክፈቱት። እሺ፣ ሰላም አደራችሁ አላችሁ። እሺ፣ ከዚህ ከወረዳ 11 ነው የመጣ ነው። ቀጠና 1 የማህበራዊ ዋስትና የሴፍቲኔት ፕሮግራም ተጠቃሚዎችን ለመለየት የነዋሪዎች ምዝገባ እያካሄድን ነው።
በወር ስንት ያገኛሉ የገቢ መጠን?
ኧረ ምንም አገኝም። ከስራ አንዳንድ ይሰራል፣ ምንም አገኝም እኮ።
ምዝገባው በፕሮግራሙ መደገፍ ያለባቸውን ዜጎች በትክክል ለመለየት የሚያስችል መረጃ ለማሰባሰብ የታለመ ቢሆንም የተለያዩ ተግዳሮቶች መስተዋላቸው አልቀረም።
ባለቤቴ ነው ለእኔ የሚያቀርብልኝ። ባለቤቴ ያቀርቦልኝ እኔ እሰራለሁ። ስለዚህ ያንን ወጪ እኔ ልላቀው አልችልም አይደለ?
ያው ከሰል የሚገዛበትም ቀለብ የሚገዛበትም ምን ያህል እርሶ አሁን ምን ያህል?
ለምሳሌ በወር 3 ኩንታል ምናምን እንጨርሳለን። እኔ በከሰል
3 ኩንታል አሁን 300 ማለት ለከሰል ብቻ 900 ብር ያወጣሉ ማለት በ300 ብር ቢታሰብ እኮ የወሩ ስንት ነው?
በቃ እኔ ከዚህ ወዲህ ያው ይሄን ነገርኳቸው።
በወር የምታገኙት እሺ፣ የምትመገቡት አሁን ለምሳሌ ወርሃዊ ገቢው፣ ወርሃዊ ፍጆታው ለምሳሌ
ምን አገኛለሁ? ወርሃዊ ፍጆታ ምን አወጣለሁ? ምን ከየት መጥቶ ነው? በኪሴ ወጥቶ ነው።
ቤት የምትኖሩት ማለት በተከራይቶ አይደለም?
ምን ተከራይቼ በጥገኝነት እነኝህ ሰዎች አስጠግቶኝ ነው።
በጥገኝነት ነው። ስለዚህ ምንም
ለሆዴም የሚበላ ያላገኘው ቤት ኪራይ ይከፍላል።
ወጪው ያገኘሁት
ያገኘ ነው
በድጎማ ነው።
በድጎማ ነው።
በድጎማ ነው።
እኛ የምንለውና እነሱ የሚያስቡት አይገናኝም። ምናልባት ከግብር ጋር የተገናኘ ገቢያቸውን በአግባቡ በትክክል አይገልጹልንም። ገቢውን በቃ ልክ ሌላ ነገር መንግስት ወይም ከነሱ መዋጮ የሚፈልግ ነገር ይመስላቸዋል። ግማሹ በሩን ከፍቶ ደግሞ ቤቱን ማሳት አይፈልግም። ከበር ውጭ ሆኖ ይሄን ይሄን ውሰድ፣ ከቤቴ ላይ ምን አለ ምን አለ እና እነዛን አግባብተን ወደ ቤቱን ገብተን ቤት ውስጥ ገብተን ለማየት የሰዎቹን ፈቃደኝነት መጠየቅ ስላለብን ነው።
ማህበረሰቡ የፍጆታ ሂደቱን በግልጽ አይናገርም። የመደበቅ ሂደቶች አሉ። የተለያዩ ሀሳቦችን በማውጣት የምናደርጋቸው ሂደቶች ይኖራሉ። ለምሳሌ ያው በወር ውስጥ የሚወጡ ነገሮች በዛ ሂደት ራሳቸውን ገቢያቸውን ሊናገሩና ራሳቸውን እንዲያዩ በማድረግ በማሳመን ማግኘት የምንችለው።
ዘንድሮ 124 ሺህ ያህል በአስከፊ ድህነት ውስጥ የሚገኙ የአዲስ አበባ ነዋሪዎችን ወደ ተሻለ የኑሮ ደረጃ ለማሸጋገር በሂደት ላይ የሚገኘው ይኸው ፕሮግራም ተግባራዊነቱ በአንዳንድ ነዋሪዎች ዘንድ ጥርጣሬዎችን ሲያሳድር፣ በበርካቶች ደግሞ ትልቅ ተስፋን አጭሯል።
ምዝገባው ሁል ጊዜ ነው። ቤት ለቤት ይመዘገባል። ስራ አጥ እየተባለ ይመዘገባል። ግን ስራ አልተሰጠንም፣ ለምንድን ነው ሁልጊዜ የምታታልሉ የሚል ሰዎችም አይጠፉም።
ጥያቄ ፈጥሮብኛል። ለምን መሰለሽ ነገ ጠዋት አይጠሩሽም። ችግሩ ይሄ ነው። ትመዘገቢያለሽ በቃ ወይ 2 ቀን 3 ቀን ከስራ ላይ ጠሩሽና ያችኑ ደግሞ ተባራሪ ስራሽን እንዳሰሪ፣ በተረፈ ደግሞ ይመልሱሻል። በቃ ቋሚነት ነው ብለሽ ይሄንን አታገኙም።
ከዚህ በፊት ተመዝግቤ ምንም ውጤት አላገኘው። ያው መዝግባችሁ ሄዱ፣ ምንም ጥቅም አላገኘንማ። ወረቀታችሁ ላይ አድርጋችሁ ሄዱ።
በሚዲያ ስሰማ በጣም ነው የተደሰትኩት። በእውነት ነው የምልሽ። መንግስት ይህንን ውርድ ብሎ የሰውን በር እያንኳኳ ይህንን ነገር ማምጣቱ በጣም ትልቅ ደስታ ነው የተሰማኝ።
እውነት ቢሆን በጣም ደስ ይለኛል። ለምን ጎበዝ ሴት ነኝ። ባገኝ ስራ መስራት የምችል ሴት ነኝ።
ወጣቱን ቤት ድረስ እንደዚህ ገብቶ ድሃውንም በማየቱ ድሃው ወደ ስራ እንዲወጣ ያደርጋል። ድሃውን እጠቅማለሁ ብሎ ካወረደ እኔም እጠቀማለሁ ብዬ እጠብቃለሁ።
ተወርቶ እንዳይቀር አገልግሎት ላይ እንዲውል ድሃ ህብረተሰቡ እንዲጠቀም በጣም በጣም እፈልጋለሁ። አደራ ነው የምለው፣ ሌላ ምንም የምለው ነገር የለም።
ለእለት እንኳን ጎርሰን ነገ ይውሰደን ከነገ ወዲያ ይውሰደን አናውቅም። ያችን እንኳን ጉርስ አድርገን እንድንሄድ ጌታ ይርዳል።
እባካችሁ ሁሌ በምዝገባ ወይ ደግሞ ሁሌ ስራ አጥን በመመዝገብ ትክክለኛውን በቃ ይሄ ነው በቃ እኛም ተደስተን በቃ ይሄን አድርገውልናል ብለን እናወራለን። ካለበዛ ሁሌ አይ እነሱማ አያደርጉም ውሸት ነው ከሚባል አደራችሁን እባካችሁ ተግባር ላይ ተግባር ላይ ተግባር ላይ አውሉልን።
ወደ ስራ ለመግባት የሚያስፈልጉ ቅድመ ዝግጅቶች ተጠናቀዋል። በቀጥታ ፊሽካ ነፍቶ ስራ ማስጀመር ነው የሚቀረን። እሱ ደግሞ ሩቅ አይደለም። አሁን ልየታው ብቻ ነው እየቀረን።
ትናንሽ ከተሞች ይዘን የመጣነው ልምድ ለአዲስ አበባ ትልቅ ግብዓት ነው የሆነው። ከዚህ አንጻር ፕሮግራሙ ቢዘገይም በትክክለኛው ሰዓትና ጊዜው ሲደርስ ተጠቃሚዎቹን ለይቶ ወደ መሬት የሚወርድበት ወደ ኋላ የሚልበት ምንም አይነት ሁኔታ አይኖርም የሚል ማረጋገጫ መስጠት ይችላሉ።
ፕሮግራሙ የነዋሪውን የምግብ ዋስትና ከማረጋገጥ ጎን ለጎን ለበርካቶች የስራ ዕድል በመፍጠር ከተማዋን ጽዱና አረንጓዴ ለማድረግ የሚያስችሉ የማህበረሰብ አቀፍ የልማት ተግባራትም ይከናወኑበታል።
በዚህ ፕሮግራም በአካባቢ ልማት የሚሰማራው ሰው የምግብ ዋስትናውን እያረጋገጠ በልማትም ለከተማው የልማት ስራም እየሰራ የሚሄድበት ሁኔታ ነው ማለት ነው። የምግብ ዋስትናን ያረጋግጣል፣ አካባቢንም ያለማል ማለት ነው።
ወደ 33,159 ሰዎችን በቀን ሊያሳትፉ የሚችሉ ስራዎችን ለመለየት ጥረት ያደረግንበት ሁኔታ አለ። የተለዩትን ስራዎች ለማሰራት ግብአት ያስፈልጋል። ምን አይነት ግብአት፣ ብዛቱ ደግሞ ምን ያህል የሚለውም በዝርዝር ነው እንዲለይ የተደረገው።
በአካባቢ ልማት ላይ የሚታቀፉ የህብረተሰብ ክፍሎች ያው አንድ ቤተሰብ ውስጥ እስከ አራት ግለሰብ ተጠቃሚ ከሆኑ በኋላ ፕሮግራሙ ላይ የሚቆዩት ለ3 ዓመት ነው። የተለያዩ የቴክኒክ ስልጠናዎች ያገኛሉ፣ ቁጠባም ይቆጥባሉ። ከቆጠቡ በኋላ ሽግግር ይኖራል ማለት ነው። የምግብ ዋስትናቸውን እያረጋገጡ ተጨማሪ ከመንግስት የሚሰጣቸው ተጨማሪ ድጎማ አለ። እሱ መሰረት ይዘው አድርገው ወደ ተወሰነ ቢዝነስ የሚሰሩበት ሁኔታ ይኖራል።
ድህነትን ለመቀነስ ብሎም ለበርካቶች የስራ ዕድል ለመፍጠር የተጣለውን ግብ ለማሳካት ተጠቃሚዎችን በመለየት ረገድ የህብረተሰቡ ቅን ተሳትፎ ወሳኝ ሚና ይኖረዋል።
ያላቸውን በትክክል፣ የሌላቸውን እንደሌላቸው፣ ያላቸውን ለምን የሌላቸው ይጠቀሙ ብሎ በትክክል እውነቱን መናገር አለባቸው። ለዛ ለድሃ ምንም የሌለበት ጎን መቆም አለባቸው።
ጎረቤቴ ሀብታም ሆኖ እኔ ድሃ ሆኜ እሱም ከተመዘገበ እኔ ያለኝ ብሎ ራሱ ህብረተሰቡ መናገር አለበት።
የሚጠቀሙ ክፍሎችን መጠቀም አለባቸው ነው የምለው። ለምን ባለው ላይ መጨመር ሳይሆን የሌለው ማግኘት አለበት ነው። እነሱ ሳያገኙ እኔ እንዳገኝም አልፈልግም።
የታሪክ ተወቃሽም የምንሆንበት ሁኔታ ሊከሰት ይችላል። ለምን አላግባብ መዝግበን መመዝገብ የማይገባቸው ተጠቃሚ ቢሆኑ መጠቀም የሚገባቸው የማይጠቀሙ ከሆነ የታሪክ ተወቃሽ ነው የምንሆነው።
ለዚህ ፕሮግራም ስኬት የህብረተሰቡ ተሳትፎ በጣም ቁልፍና ከፍተኛ ቦታ ያለው ነው። ትልቅ ሚናም የሚጫወተው ህብረተሰቡ ነው። የዚህ ፕሮግራም ትልቁ ውጤት የሚጀምረው ከምልመላ ነው። ህብረተሰቡ በምልመላ ላይ ሙሉ ተሳትፎ ከዚህ በፊት እንዳሉት ፕሮግራሞች ሳይጠራጠር በትክክል ይጠቅመኛል ብሎ ተገንዝቦ ምልመላው ላይ ተሳትፎ የማይገባው ሰው ተመርጦ ከተለየ ያንን ተችቶ እንዲወጣ አድርጎ የሚሄድ ከሆነ ይሄ ፕሮግራም ስኬታማ ይሆናል።
ከኔ ይልቅ እገሌ ይሻላል የሚል ሀሳብን በማቅረብ በመጨረሻም ያለ አግባብ በፕሮግራሙ እንዲታቀፉ የተደረጉ ሰዎች ካሉ እንዲወጡ፣ ያልገቡት ትክክለኛ ተጠቃሚዎች እንዲገቡ በማድረግ የቀጠና ስብሰባ በምንጠራበት ጊዜ ህዝቡ በከፍተኛ ደረጃ መሳተፍ መቻል አለበት። ችግሮች ከተፈጠሩ በኋላ ከመነጋገር ችግሩ እንዳይፈጠር ቀድሞ መሳተፍ መቻል አለበት።
በእድሜ መግፋትና በተለያዩ የጤና እክሎች መስራት ባለመቻላቸው ለድህነት የተጋለጡ ነዋሪዎችን በቀጥታ ድጋፍ በማድረግ እንዲሁም የመስራት አቅም እያላቸው እድሉን ያላገኙ ነዋሪዎችን በአካባቢ ልማት ስራዎች በማሳተፍ የምግብ ዋስትናቸውን እንዲያረጋግጡ በማድረግ በአንድ ድንጋይ ሁለት ወፍ እንዲሉ እግረ መንገዱን የነገዋን ጽዱና አረንጓዴ አዲስ አበባን እውን ማድረግ ከፕሮግራሙ የሚጠበቅ ውጤት ነው።
ያ የድሃ ድሃ የሚባል ሰፈር ጽዱ እንዲሆን፣ አረንጓዴ እንዲሆን፣ መሰረተ ልማት እንዲሟላለት፣ ኮብልስቶን እንዲኖረው፣ የጋራ ሽንት ቤት እንዲኖራቸው፣ የአካባቢ ልማት የሚካሄድበት ሁኔታና ድህነት ከቤት ብቻ ሳይሆን ከአካባቢውም ጭምር የምናስወጣበት ፕሮግራም ነው።
ከ5 ዓመቱ ፕሮግራም መጠናቀቅ ጋር ተያይዞ የሚጠበቀው በዚህ 5 ዓመት ውስጥ ተጠቃሚ የሚሆኑት 415 ሺህ የሚሆኑ የቤተሰብ አባላት በሙሉ ከድህነት ይወጣል ተብሎ ነው የሚታሰበው። አሁን ከድህነት ወለል በታች ናቸው ተብሎ ነው። የዛሬ 5 ዓመት ግን በሁሉም የተቀናጁ የፕሮግራሙ component ኦች ስራዎቹ ተሰርተው እያንዳንዱ ቤተሰብ ከድህነት ይወጣል የሚል ነው ይዘን እየሰራን ያለ ነው ማለት ነው።
በርካታ የከተማዋን ነዋሪዎች ከድህነት በማውጣት ወደ ተሻለ የኑሮ ደረጃ እንደሚያደርስና ከተማዋን ጽዱና አረንጓዴ በማድረግ ትልቅ ተስፋ የተጣለበትን ፕሮጀክት ወደ ተግባር ለማሸጋገር እየተደረጉ ያሉትን ጥረቶች ያስቃኘንበትን ፕሮግራም በዚህ አጠናቀቅን። በቀጣይ የፕሮግራሙን አተገባበር በተመለከተ በምናቀርበው ዝግጅት እስክንገናኝ ቸር እንሰንብት።